አርዕስተ ዜና። አስደንጋጭ የዜና መረጃ እጃችን ገብቷል። አባ ፍራንሲስ የሚያስከፋ እስካልሆነ ድረስ ስለ ፈጣሪ መቀለድ ችግር የለውም ብለዋል። አባ ፍራንሲስ ለኮሜዲያኑ በፈጣሪ ላይ እንኳን መሳቅ ትችላላችሁ፣ ይህ መናፍቅነት አይደለም በማለት አስደንጋጭና እጅግ አሳዛኝ የሆነ ንግግር ሲናገሩ ተሰምተዋል። ስለዚህ የምንነግራችሁ ዝርዝር መረጃ ይኖረናል። በሌላም ሜላድ ጥንታዊ የብራና መጽሐፍት ዝግጅት ማዕከል የብራና ጽሑፎችንና ቅዱሳት ስዕላትን የሚያሳይ አውደ ርዕይ አዘጋጀ። አሳዛኝና አስደንጋጭ መረጃ ለኦርቶዶክሳውያን በሙሉ። ቁልቢ ገብርኤል መስጊድ ነው እያሉ ውስጥ ውስጡን መስጊዳችንን እናስመልሳለን የሚልና ተያያዥ ግጭት የሚፈጥሩ ስራዎችን የሚሰሩ ቡድን ለማስነሳት እየጣሩ ስፖንሰርም እያደረጉ ነው። እነማን ናቸው? ለምንስ እንደዚህ ይደረጋል? የሚለውን ዝርዝር መረጃ በዜና ጥንቅራችን የምናስደምጣችሁ ነው የሚሆነው። ውድ የሰልስት ዕለታዊ ቤተሰቦቻችን፣ እነዚህንና መሰል የዜና ዘገባዎች በዛሬው የዜና ጥንቅራችን ይዘንላችሁ መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን፣ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። አስደንጋጭ የዜና መረጃ ደረሰን። አባ ፍራንሲስ የሚያስከፋ እስካልሆነ ድረስ ስለ ፈጣሪ መቀለድ ችግር የለውም አሉ። አባ ፍራንሲስ ለኮሜዲያኑ በፈጣሪ ላይ እንኳን መሳቅ ትችላላችሁ፣ ይህ መናፍቅነት አይደለም ብለዋል። የሮማ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ አባ ፍራንሲስ የሚያስከፋ እስካልሆነ ድረስ ስለ ፈጣሪ መቀለድ ችግር የለውም በማለት ለተሰበሰቡት ታዋቂ ኮሜዲያኖች እንዲሁም አርቲስቶች ነበር የተናገሩት። አባ ፍራንሲስ ከመላው ዓለም ከተወጣጡ ከ100 በላይ ኮሜዲያን፣ የፊልም ተዋናዮችና ጸሐፊዎችን በትናንትናው ዕለት በቫቲካን አግኝተው አነጋግረዋል። ከአባ ፍራንሲስ ጋር ከተገናኙ ታዋቂ ሰዎች መካከል የአሜሪካ ታዋቂ የሾውቢዝ አቅራቢ ውሁፒ ጎልድበርግ፣ ጂሚ ፋሎን፣ ኮናን ኦብራያን፣ ክሪስ ሮክ እና ስቴፈን ኮልበርት እንደሚገኙበት ሮይተርስ ዘግቧል። በዚህ ወቅት በጣሊያንኛ ንግግር ያደረጉት አባ ፍራንሲስ በፈጣሪ ላይም መሳቅ እንችላለን ያሉ ሲሆን፣ ይህ ስድብ አይደለም፣ እኛ ከምንወዳቸው ሰዎች ጋር እንደምንጫወተውና እንደ ቀልድ ሁሉ በፈጣሪ ላይም እንችላለን ሲሉ ተደምጠዋል። የሚያስከፋ እስካልሆነ ድረስ ስለ ፈጣሪ መቀለድ ችግር የለውም ያሉት አባ ፍራንሲስ፣ እያልኩ ያለሁት ነገር መናፍቅነት አይደለም። በአንድ ሰው ከንፈር ላይ እንዴት ፈገግታን መፍጠር እንዳለብህ ካወቅክ እና አንድን ሰው ፈገግ ካሰኘ እግዚአብሔርም እንዲስቅ ታደርጋለህ ብለዋል። የሮማው ሊቀ ጳጳስ አባ ፍራንሲስ 30 ደቂቃ ከፈጀውና ከመስመር ወጣ ያለ ነው የተባለውን ንግግራቸውን ካጠናቀቁ በኋላ ከኮሜዲያኖቹ ጋር እየተጨባበጡ ተቀላልደዋል። የሮማ ካቶሊካዊ ቤተ ክርስቲያን ሊቀ ጳጳስ አባ ፍራንሲስ በተደጋጋሚ በሚሰጣቸው ለየት ባሉና አነጋጋሪ አስተያየቶች ይታወቃሉ። አባ ፍራንሲስ ከቀናት በፊት ቄሶች በቤተ ክርስቲያን ውስጥ አገልግሎት በሚሰጡበት ወቅት በተቻለ መጠን አጭር እንዲያደርጉ ማሳሰባቸው ይታወሳል። አባ ፍራንሲስ አክለውም ለማስቀደስ እና ሌሎች በረከቶችን ለማግኘት ብለው ወደ ቤተ ክርስቲያን የሚመጡ የእምነቱ ተከታዮች በቄሶች አገልግሎት መርዘም ምክንያት እንቅልፍ እየጣላቸው ነው ብለዋልም። ቄሶች ስለ ጌታ ከመጽሐፍ ቅዱስ ላይ ለምዕመናን የሚያስተምሩበት ጊዜ ከ8 ደቂቃ መብለጥ የለበትም ሲሉ ሊቀ ጳጳሱ ተናግረዋል።
ወደ ሌላኛው የዜና ዘገባችን ስናመራም ሜላድ ጥንታዊ የብራና መጽሐፍ ዝግጅት ማዕከል የብራና ጽሑፎችንና ቅዱሳት ስዕላትን የሚያሳይ አውደ ርዕይ አዘጋጀ። ሜላድ ጥንታዊ የብራና መጽሐፍ ዝግጅት ማዕከል ብፁዓን አበው ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን በተገኙበት ሰኔ 8 ቀን 2016 ዓ.ም በቦሌ ደብረ ሳሌም መድኃኔዓለም ካቴድራል አዳራሽ የብራናና የስዕል ስራዎቻቸውን ለእይታ አቅርበዋል። ማዕከሉ ከተቋቋመ 2 ዓመት ያለፈው ሲሆን በዋናነት ጥንታዊ የብራና መጽሐፍትን ጠብቆ በማቆየትና ከጊዜ ወደ ጊዜ እየመነመነ የመጣውን የቁም ጸሐፊያንን ሙያ በማስቀጠል ለትውልድ በማስተላለፍ ስራ ላይ ተግቶ እየሰራ ይገኛል። የጽሑፉ ቅርሶችን ለመጠበቅ በደብረ ሊባኖስ ቆሞስ አባ ኪዳነ ማርያም አበበና በመንፈስ ቅዱስ ልጆቻቸው አማካኝነት መገኛውን በደብረ ሊባኖስ መግቢያ ጮጋይ ላይ አድርጎም እየሰራ ይገኛል። ቀደምት የቤተ ክርስቲያኒቱ ሊቃውንት በብዙ ልፋት የጻፏቸውን የብራና ጽሑፎች በመጠበቅና ይዘቱን ሳይለቅ ዳግም በመጻፍ ሜላድና በተመሳሳይ ስራ ላይ የተሰማራው የሐመረ ብርሃን የብራና ስራ ማዕከል ለቤተ ክርስቲያናችን በሚያበረክቱት አስተዋጽኦ የሚመሰገኑ ማዕከላት ናቸው። ማዕከሉ በሁለቱ ዓመታት የሰራቸውን የብራናና የስዕል ስራዎቹን ለተመልካች ለማቅረብ በቦሌ ደብረ ሳሌም መድኃኔዓለም ካቴድራል አዳራሽ ብፁዓን አበው ሊቃነ ጳጳሳት በተገኙበት ለእይታ አቅርቧል። በዕለቱም ብፁዕ አቡነ ኤልሳ የሶማሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤጲፋኒዮስ የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ የተገኙ ሲሆን መርሃ ግብሩንም በጸሎትና በአባታዊ ቡራኬ ከፍተዋል። በመቀጠልም የቦሌ ደብረ ሳሌም መድኃኔዓለም ካቴድራል ሊቃውንትም ወረብ አቅርበዋል። በዕለቱም ብፁዕ አቡነ ኤጲፋኒዮስ ጊዜያቸውን የቤተ ክርስቲያኒቱን ቅርስ በማቆየት ስራ ላይ ላዋሉ ለማዕከሉ መስራቾችና በስራው ላይ ለሚገኙት የማዕከሉ አባላትን አመስግነዋል። ብፁዕነታቸው እግዚአብሔር በመጽሐፍ ሕዝቡን ይናገራል በሚል የመጽሐፍ ቅዱስ ኃይለ ቃል መነሻነትም አባታዊ ትምህርት ሰጥተዋል። በቃል ያለ ይረሳል፣ የማይረሳ በመጽሐፍት የተቀመጠ ነው ያሉት ብፁዕነታቸው በመንፈስ እየተቃኙ በብዙ ልፋትና ድካም በትውፊት ያገኙትን ለትውልድ በማስቀረታቸው ማዕከሉን የሚመሰገኑ ሲሆን በግለሰብ ደረጃም ከፍተኛ አስተዋጽኦ ያበረከቱትንና ማዕከሉን የመሰረቱትን ቆሞስ አባ ኪዳነ ማርያም አበበን አመስግነዋል። አያይዘውም ሁሉም ምዕመን የተዘጋጁትን የብራና መጽሐፍትን በመግዛት እንዲሳተፍና መሰል የጽሑፍ ማዕከላትን እንዲያበረታታም አሳስበዋል። በዕለቱም የፊደላትን አጀማመር አስመልክቶ በዲያቆን ታደሰ ወርቁ ብራና ከየት ወዴት በሚል በመምህር ፈንታገላው በመንበረ ፓትርያርክ ቅድስተ ማርያም ገዳም የስብከተ ወንጌል ክፍል ኃላፊ ጥናታዊ ጽሑፍ ቀርቧል። በመጨረሻም ለእይታ የተዘጋጁትን የብራናና የስዕል ስራዎችን በብፁዓን አበው ሊቃነ ጳጳሳትና በምዕመናን ተጎብኝቶ መርሃ ግብሩ በጸሎት ተጠናቋል። ወደ ሌላኛው የዜና ዘገባችን ስናመራም አስደንጋጭና አሳዛኝ የዜና መረጃ ለውድ ኦርቶዶክሳውያን በሙሉ። ቀውስ ጠማቂው ኦሮሙማ ብልጽግና የሃይማኖት ግጭትን ለመፍጠር እየተጠጋጋ ነው። ክረምት ከገባ ዋጋ የለንም የሚል ተስፋ መቁረጥ ውስጥ ገብቷል። ቁልቢ ገብርኤል መስጊድ ነው እያሉ ውስጥ ውስጡን መስጊዳችንን እናስመልሳለን የሚልና ተያያዥ ግጭት የሚፈጥሩ ስራዎችን የሚሰራ ቡድን ለማስነሳት እየጣሩ ስፖንሰርም እያደረጉ ነው። ይህን ያህል ውሸት ዋሽተው ያሳምኑናል። አንተ እውነትን ይዘህ እንዲህ ያለ የአመፅ ደውልን ማጋለጥና በውሸታቸው ማጥመድ ማሳፈር ወደ ልባቸው እንዲመለሱ ማስቻል እንዴት ይሳነናል? የሚጎዳን የእነሱ መስራት ሳይሆን የኛ መተኛት ነው።
ስለዚህ ሁሉም ኦርቶዶክሳውያን በመተባበር ይህን የአመፅ ቅስቀሳ መቃወምና እውነታውን ማጋለጥ አለብን። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና እወጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ አበቃን። ቸር ሰንብቱ።